አሜሪካን ሀገር ሄዳ ይዟት ሄዶ ሞቴን ነው የተመኘሁት ነው ያለች ቃል በቃል።
በጣም የሚያስጨንቁን ብዙ ጥያቄዎች በጣም በጣም እግዚአብሔር ፊት ሲቆሙ በጣም ትንንሾች ናቸው። እዚህ ጋር ከትዳሬ ጋር እንዲሆነብኝ፣ እዚህ ጋር የልጄ ጉዳይ እንደዚህ፣ በጣም የከበረ ህይወት ምን አይነት እንደሆነ ካልከበረው ህይወት፣ ኪሳራ ከሆነ ህይወት፣ ዝም ብለህ ከመውጣት ከመግባት የተለየ ትርጉም ያለው ህይወት ምን አይነት ነው የሚለውን ያሳየኝ። Focus ካላረክ አስተማሪውን አትሰማም፣ ካልሰማህ አትረዳም፣ ካልተረዳ ብታጠናም አይገባህም፣ ካልገባ ፈተና ላይ ጥሩ perform አታደርግም።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። የዛሬ እንግዳችን የህግ ባለሙያ ናት። በሀገረ ኢትዮጵያም በሀገረ አሜሪካም ይህንን አገልግሎት ይህንን ስራዋን እየሰራች ትገኛለች። ግን በተለየና ባልተጠበቀ ነገር ደግሞ መጥታለች። ምንድን ነው ይህ አዲስ ነገር የሚለውን ደግሞ ከራሷ ከዛሬዋ እንግዳዬ ከክብካብ ስርግወ ትረዳላችሁ ብዬ አስባለሁ። እስከ ፕሮግራማችን ፍጻሜ ድረስ መልካም ቆይታ እንጋብዛችኋለሁ። እኔ አለምሰገድ ታደሰ ነኝ። አብራችሁ ቆዩ። እንኳን ደህና መጣሽ ክብካብ።
አመሰግናለሁ አለምሰገድ።
ሰላም ነው?
እንኳን ደህና ቆየኝ። እንዴት ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም አሜሪካ እንዴት ነበረች?
ይመስገን። አለን አለን። ቆንጆ ነበረ።
እንግዲህ የተወሰኑ ተመልካቾች ከዚህ ቀደም ያደረግነውን ቆይታ ያስታውሳል ብዬ አስባለሁ። በጣም በርካታ ሰዎችንም አግዘሻል ብዬ አስባለሁ። ብዙዎች እየደወሉ ነበር። በተለይ ይሄ ከኢሚግሬሽን ጋር በተያያዘ ከአሜሪካ ወደ አሜሪካ ለመሄድ የሚፈልጉ ሰዎች እዛም ያሉ ሰዎች ይጠይቁን ነበር እና እንደው ምናልባት ግን አዳዲስ ተመልካቾች ይኖራሉ ብዬ ስለማስብ ክብካብ ራስሽን እስቲ በደንብ አስተዋውቂልኝ ለተመልካቾች።
አመሰግናለሁ አለምሰገድ በድጋሚ ቢሮ እንድመጣ ስለጋበዝከኝ። ስሜ ክብካብ ይባላል። ክብካብ ስርገው ነው የምባለው። የህግ ባለሙያ ነኝ። የመጀመሪያ ዲግሪን አዲስ አበባ ዩኒቨርሲቲ ነው የተማርኩት፣ በህግ ነው የተማርኩት። ከዛ ደግሞ ሁለተኛ ዲግሪን በ Center for Human Rights እዛው FB ግቢ ውስጥ ያለው አዲስ አበባ ዩኒቨርሲቲ፣ ማስተርሴን ደግሞ በሰብአዊ መብት ይዣለሁ። ከዛ ደግሞ የትምህርት እድል አጋጠመኝና ወደ አሜሪካን ሀገር ሄድኩኝ። ከዛ በጆርጅ ታውን ዩኒቨርሲቲ Law Center ደግሞ International Legal Studies የሚባል ትምህርት ማስተርስ ተማርኩ ማለት ነው። ስለዚህ የትምህርት background ይሄ ነው። ከዛ ጋር ተያይዞ እንግዲህ እዚህም ኢትዮጵያ እያለሁ በህግ ባለሙያነት ነበር የምሰራው። አሁንም ደግሞ የኢሚግሬሽን የህግ ባለሙያ ሆኜ አሜሪካን ሀገር እየሰራሁ እገኛለሁ ማለት ነው።
በጣም ደስ ይላል። እንደው እስቲ ወደኋላ ለመለስ በይና ብዙ ተመልካቾቻችን ደግሞ አዲስ ያው የሚቀላቀሉን የሚያዩን በመላው ዓለም ያሉ ተመልካቾች ስላሉ እስኪ ስለ ክብካብ አስተዳደግ፣ ስለ ትንሽዬዋ ክብካብ፣ ስለ ቤተሰቧ እንወቅ።
እሺ፣ ያው እንደ ማንኛውም normal ኢትዮጵያዊ ነው አስተዳደጌ። ምናልባት መካከለኛ ገቢ አላቸው ሊባሉ ከሚችሉ፣ እንዲያው እርግጠኛም አይደለሁም rate ኡ እንዴት እንደሆነ፣ ግን አባቴ የዩኒቨርሲቲ አስተማሪ ነበር። እናቴ የቤት እመቤት ናት። ስለዚህ average income ነው ያላቸው። ስለዚህ average income ካላቸው ወላጆች ነው የተገኘሁት ማለት ነው። እንግዲህ አስተዳደጌ እንዳልኩ like ወጣ ያለ አስተዳደግ የለውም፣ ግን ምናልባት ለየት ብሎ የማየው የአስተማሪ ልጅ ስለሆንኩ አባቴ ለትምህርት በጣም የጎላ አመለካከት ትኩረት ነበረው። በጣም ትምህርት ላይ እንድናተኩር ይፈልግ ነበር። ስለዚህ በደንብ ትምህርት ላይ እንግዲህ ለማተኮር እየሞከርን ነው ያደግነው። እናቴ የቤት እመቤት ናት ብያለሁ። ያው ልጆቿ ስድስት ነን ቤት ውስጥ። እንግዲህ ስድስት ልጅ ተንከባክቦ ማሳደግ በጣም ከባድ ነው። ግን እናቴ በጣም በእኛ አስተዳደግ ላይ በጣም በፍቅር ተንከባክቦ በማሳደግ የጎላ ሚና ነበራት እና የእናቴ ለየት የሚያደርገው ያው እንደኛ ዩኒቨርሲቲ ባትሄድም ግን እኛ እንድንማር በጣም ትፈልግ ነበር በጣም እና ትምህርት ላይ በጣም ታበረታታን ነበር እና ያው ከነዚህ ከሁለት ወላጆች ነው የተገኘሁት ማለት ነው።
በጣም ደስ ይላል። በጣም እንደው ይሄ ጥያቄ በደንብ ቢመለስ እፈልጋለሁ ብዬ አስባለሁ። ምክንያቱም በጣም በርካታ ሰዎች በግብዣ፣ በ fiancé ወይም በሆነ ነገር ብቻ ወደ አሜሪካ ይሄዳሉ። ብዙ እህቶች እንግዲህ የጠየቁኝን ጥያቄ ነው የምጠይቅሽ። ከዛ በኋላ ግን ከሄዱ በኋላ አንቺ በእኔ ቁጥጥር ስር ነሽ፣ ወሳጅ አካል ማለት ነው።
ልክ ነው።
በነገራችን ላይ ወሳጁ ወንድም ሴትም ሊሆን ይችላል እና በቃ በእኔ ቁጥጥር ስር ነሽ፣ ስለዚህ ምንም መብት የለሽም፣ መብት የለህም፣ ሁሉ ነገር በእኔ ቁጥጥር ስር ነው ብለው እንደዚህ abuse ያደርጋሉ የሚል ነገር ሰማው።
ልክ ነው።
So አንድ ሰው ከዚህ ከሄደ፣ ወሳጁ አካል እዛ ካለ፣ ይሄ ከዚህ የሄደው ሰው ምንም አይነት መብት የለውም?
ያው እንዳልከው እንግዲህ ሰዎች እጮኛን ወይም የትዳር አጋራቸውን በተለያየ የቪዛ type ወደ አሜሪካን ሀገር ይወስዳሉ። ቅድም ያልከው ለምሳሌ በእጮኛ ቪዛ ወይም fiancé petition በሚባለው አንደኛው፣ ሁለተኛው ደግሞ በ spousal petition ይባላል። የትዳር አጋርን በትዳር ቪዛ መውሰድ ማለት ነው። ትክክለኛ ትዳር ቪዛ ባይባልም ግን ያው የትዳር አጋርን በቪዛ ወደ አሜሪካን ሀገር መውሰድ ማለት ነው፣ በ green card ማለት ነው። እና እንግዲህ መጀመሪያ ላይ ግንኙነታቸው normal ነው ተብሎ ነው የሚሄዱት። እነዚህም ሰዎች ሲሄዱ ጥሩ ነገር ያጋጥመኛል፣ ጥሩ ትዳር ያጋጥመኛል ወይም ደግሞ ጥሩ ግንኙነት ይኖረኛል ብለው አስበው ነው የሚሄዱት። ከዛ ግን አንደኛ ባህሪ ነው እዚህ ጋር የሚንጸባረቀው የዛ ሰው፣ ሴትም ሆነች ወንድ የትዳር አጋራቸውን በዚህ መንገድ treat የሚያደርጉት ባህሪያቸው ያ ስለሆነ ነው። ሆኖም ግን እና ደግሞ ያው የአሜሪካን ሀገር ላይ የወረቀት issue ምን ያህል sensitive እንደሆነ ታውቃለህ። በጣም sensitive ነው። ምክንያቱም እዛ ሀገር green card ህን ካላገኘ፣ stable ሆነ ወይም ደግሞ መኖሪያ ፈቃድ ከሌለ ወይም የስራ ፈቃድ ከሌለ stable ሆኖ ኑሮን ለመግፋት በጣም ያስቸግራል። ስለዚህ እነዚህ ሰዎች ከሄዱ በኋላ ወረቀታቸው በትክክለኛ መንገድ process ተደርጎ እስኪያልቅ ድረስ የሆነ አጥር ውስጥ እንዳሉ ይሰማቸዋል። እነሱ በራሳቸው መንገድ ህይወትን መምራት እንደማይችሉ ስለሚሰማቸው already confined የሆነ እዛ የሚጠብቃቸው፣ አሜሪካን ሀገር የሚጠብቃቸው environment በጣም ሰላማዊ፣ የተረጋጋ ካልሆነ፣ already ደግሞ ይህን መረጃ አለ፣ እዛ የሚወስደው ሰው እንደዚህ abuse ያደርጋል፣ ጥቃት ያደርሳል የሚለው መረጃ ስላለ እንግዲህ ያ ፍርሃትም አለ። ከዛ ግን የእውነትም ደግሞ ጥቃት የሚያደርሱ በጣም ብዙ ሰዎች አሉ።
እኔ ያቀረብኳት፣ ይቅርታና እንደው ልጨምርልሽ ብዬ ነው። እዚህ እዮሃ ሚዲያ ላይ አቅርቤያታለሁኝ። አሜሪካን ሀገር ሄዳ ይዟት ሄዶ ሞቴን ነው የተመኘሁት ነው ያለችኝ፣ ቃል በቃል። ራሴ ላጠፋ ሞክሬያለሁኝ፣ ስላልተሳካልኝ ነው። ሰው አሜሪካን ሀገር ሄደች ብሎ በቃ ደስታውን ይገልጻል። ቤተሰቤ፣ ዘመዴ፣ እኔ ሞቴን ያስመኘኝ በዛ ደረጃ abuse አድርጓት ባሏ። እና እግረ መንገድሽ እዚህ ላይ እንድትመልሽ የምፈልገው እዛ ታሪክ ላይ ማስታውሰው ምንድን ነው፣ ልጅ አላቸው። ሁለት ይሁን ሶስት ልጆች አሏቸው። ልጆች እዚህ ነው የነበሩት እና እሷ በቃ ያን abuse መሸከም ሲያቅታት መጣች ወደ ሀገሯ ተመለሰች። እና በምንድን ነው የሚያስፈራራት? እኔ በኢትዮጵያ ሕግ አልጠየቅም፣ አሜሪካ ዜግነት ያለኝ ሰው ነኝ፣ ልጆቼን ወስዳለሁ ይላል። እዚህ ላይ ምንድን ነው የሚለው ህጉ? ማለት ዝም ብሎ አንጠልጥሎ መውሰድ ይችላል ወይ እናት እዚህ እያለች? ይህንንም አብረሽ እንድታይልኝ ነበር።
በጣም ጥሩ። እንግዲህ እኔ የአሜሪካ ዜግነት ነው ያለኝ፣ በኢትዮጵያ ሕግ አልጠየቅም የሚለው ነገር እንግዲህ እዚህ ቁጭ ብሎ ማንም ሰው ወንጀል መፈጸም የኢትዮጵያ ሕግ ይፈቅዳል ማለት አይደለም። ግን ምንድነው አንዳንድ ጊዜ jurisdiction የሚባል የህግ ከለላ፣ የት ነው ያ የህግ ከለላ ተፈጻሚ የሚሆነው የሚለው ነገር ህግ ላይ የአሜሪካ ከሆነ አሜሪካ ያለ ሰው አሜሪካ ባለ ህግ ነው የሚዳኘው። አሜሪካ ያለ ሰው ኢትዮጵያ ባለ ህግ አይዳኝም። ወይም ኢትዮጵያ ያለ ሰው ደግሞ በአሜሪካ ህግ አይዳኝም። ለምሳሌ ሁለቱ እዚህ ፍቺ ቢፈጽሙ ንብረትን በተመለከተ ወይም ማንኛውም ከልጅ ጋር ከልጅ አስተዳደግ ጋር የተያያዘ ጥያቄ በሙሉ የሚፈታው ኢትዮጵያ ከሆነ ፍቺው ኢትዮጵያ ነው። አሜሪካ ከሆነ ፍቺው አሜሪካ ነው። ምክንያቱም jurisdiction የሚባል ነገር ስላለ ማለት ነው። የ jurisdiction እኩል ትርጉሙ ምን እንደሆነ እርግጠኛ አይደለሁም፣ ግን አንድ ሀገር የራሷን ህግ የማስጠበቅ መብት አላት። ከዛ ውጭ ያለ ሀገር መጥቶ interfere አያደርግም ወይም ደግሞ አይገባም። ስለዚህ ያንን ለማለት ተፈልጎ ሊሆን ይችላል። ሆኖም ግን ያ ማለት ለምሳሌ እናት ልጆቿን እያሳደገች ባለበት ሁኔታ ማንኛውም ሰው መጥቶ ወይም ደግሞ አባታቸውን መጥቶ በህጋዊ መንገድ ካልሆነ በስተቀር አንጠልጥሎ ይዞ መሄድ አይችልም። ምክንያቱም እሷ አሁን አሳዳጊ ስለሆነች ማለት ነው። ምናልባት ግን ቀጥታ አሳዳጊነት መብቱ የሌላት ከሆነ የአሳዳጊነት መብት ግን ሊጠይቅ ይችላል። ብድግ አድርጎ ይዞ መሄድ ባይችልም ማለት ነው። ምክንያቱም እሱም ደግሞ መታወቅ ያለበት እኩል አባት ነው። እኩል አባት ስለሆነ እኩል የመጠየቅ መብት አለው፣ አንጠልጥሎ መውሰድ ሳይሆን ማለት ነው። ስለዚህ ህጉ ምንድን ነው የሚለው ነገር clearly understand ማድረግ ያስፈልጋል። ግን እንደተባለው ማንኛውንም አይነት ነገር አድርጌ ምንም አይነት የህግ ጥያቄ አይኖርብኝም የሚለው ግን የሚያስኬድ ወይንም ደግሞ ትክክለኛ አይነት አመለካከት አይደለም ማለት ነው። ምናልባት ከዚህ ጋር ተያይዞ ቅድም ያነሳልኝ ጥያቄ ነበር እዛ ጥቃት የሚፈጸምባቸው፣ ወደ መጀመሪያው ጥያቄ ስንመለስ ማለት ነው። እንዳልኩ የወረቀቱም ጉጉት አለ፣ መውጣት አይፈልጉም። እዛ ደግሞ ያ ሰው እንግዲህ abuse ጥቃት እኔ ብዬ የማስበው በዛ ሰው ውስጥ ያለ ነገር ነው። ወረቀቱ ከለላ ነው አደለ? ያ ወረቀት ሴትዮዋ እንደማትሄድ ምክንያቱም ወረቀቱን ብላ ትቆያለች ተብሎ ስለሚገመት ያ የወረቀት ነገር ከለላ ይሆናል እንጂ ያ ሰው ያንን ጥቃት ማድረስ ባህሪው ውስጥ ያለ ነገር ነው። ምክንያቱም ይሄ ጥቃት አንድ ሰው ኢትዮጵያዊ ስለሆነ ወይ የሆነች ሴት ወረቀት ስለሌላት ምናምን የሚፈጸም ነገር አይደለም። ያ ሰው በባህሪው ያለ ነገር ስለሆነ ነው ማለት ነው። እና ይህንን of course ወረቀቱን እንደ ከለላ በመጠቀም ያንን ተፈጥሯዊም ሳይሆን ምናልባት በልምምድ ያመጣውን ጥቃት እንግዲህ እነዛ ሰዎች ላይ ያደርሳል ማለት ነው። እና በጣም እንዳልከው በጣም ብዙ ሰዎች ራሳቸውን እስከ ማጥፋት ድረስ ራሳቸውን የሚጠሉበት ሁኔታ አለ። ህይወት በጣም የሚከብዳቸው ሁኔታ አለ። ደግሞም ይከብዳል አይደል? ስትወጣ ስትገባ እየተሰደብክ፣ በጣም ዝቅ ዝቅ እየተደረግክ። በነገራችን ላይ እዛ መሄዱ በራሱ አሜሪካን ሀገር አገርን ትተህ ስትሄድ ባይተዋር ትሆናለህ አይደል? ዘመድ የለም እዛ። እሱ እንግዲህ ባለትዳር ሲሆኑ የትዳር አጋሬ ዘመድ ይሆነኛል፣ ጓደኛ ይሆነኛል ብላ ነው የምትሄደው። እዛ ስትሄድ ደግሞ ያ ሲጠብቃት የሆድ ብሶቱም አለ። ከዛ ደግሞ ወረቀቱ አለመሳካቱ አለ። ከዛ ደግሞ እዚህ ጋር ጥቃቱ አለ እና ህይወትን በጣም ያከብዳል ማለት ነው። በጣም ፈተና ያደርጋል። እና እንግዲህ ከዛ ፈተና ውስጥ ተፈትነው የሚወጡም አሉ። በጣም ደግሞ ራሳቸው ላይ ብዙ አደጋ ደግሞ የሚያደርሱም አሉ። ስለዚህ በጣም ቀላል ነገር አይደለም። እጅግ በጣም ትልቅ ፈተና ነው። ግን ደግሞ እኔ ሁልጊዜ የምለው ምንድን ነው፣ መንገድ አለ። አሁን በትዳር ከሄዱ በኋላ ጊዜያዊ green card ይሰጣቸዋል የ2 ዓመት። እንደዚህ ህይወት በጣም ለሚከብድባቸው፣ life ሸክም ለሆነባቸው ነው፣ መውጫ የለም ብለው ለሚያስቡ እህቶችም ወንድሞችም፣ ምክንያቱም ይሄን ጥቃት የሚያደርሱት እህቶች ብቻ ወንድሞች ብቻ አይደሉም፣ እህቶችም ያደርጋሉ። ምክንያቱም እንዳልኩ ይሄ ባህሪ ነው እና እኔ ያልኩትን የማታረግ ከሆነ ህይወትህን አበላሽብሃለሁ። ይሄ ባህሪ ነው። በቃ ለማጥቃት already ያ ሰው ሌላም opportunity እድል ቢያጋጥም የሚያጠቃ ሰው ነው ያ ሰው ማለት ነው። ስለዚህ ይሄ እንደ ባህሪ መገራትም ያለበት እንደገና ደግሞ እንደ ሰው መፈራት ያለበት ባህሪ ነው። ምክንያቱም ያ ሰው ሌላ ደግሞ እድል ቢያጋጥመው ሌላንም ሰው ሊያጠቃ ይችላል ማለት ነው። ይሄ ባህሪ ስለሆነ እንዳልኩ በግንኙነት ብቻ አይደለም፣ በተለያየ ሁኔታ ላይ ሊታይ ይችላል። Even በ normal ጓደኝነት ብታየው፣ የቤት ሰራተኛ ላይ ብታየው ብዙ ነገር ሊታይ የሚችል ባህሪ ነው። ምክንያቱም የጥቃት ባህሪ አንድ ሰው እንደገና ደግሞ የሚገርም research የሚያሳየው ምንድን ነው፣ አንድ ሰው ይሄ የማጥቃት ባህሪ ካለው አንድ ሰው ላይ አይደለም። አሁን sexual harassment example ልስጥህ። እኔ የመጀመሪያ ዲግሪን ስማር paper ኤን የሰራሁት sexual harassment ወይም ደግሞ ጾታዊ ጥቃት ላይ ነበር እና አንዲትን ሴት ጾታዊ ትንኮሳ የሚያደርስ ወንድ research ሲጠና ሌሎች ሴቶችም ላይ ያደርሳል። አንድ ሴት ላይ ጾታዊ ጥቃት የሚያደርስ አስተማሪ ሌሎች ተማሪዎችም ላይ ያደርስ። አንዱ ነው እየዞረ environment ኡን የሚበክለው ማለት ነው። እና ይሄ ነገር እንደ trait ም እንደ ባህሪም ነው ማለት ነው። እና ግን እንዳልኩ ጊዜያዊ green card ያላቸውም ሰዎች መንገድ አለው፣ ህጋዊ መንገድ አለው። ከዚህ በፊትም ከአንተ ጋር ስንነጋገር ያንን ለብቻቸው ሆነው ተፋተውም ቢሆን መፋታት ካለባቸው የራሳቸውን green card በራሳቸው መንገድ የሚያገኙበት መንገድ አለ።
እንደው ምናልባት በደንብ clearly እንድታስቀምጭልኝ የምፈልገው ይሄን ሀሳብ ነበር። አሁን ምናልባት ይሄን የሚያዩ በመላው ዓለም ያሉ፣ especially አሜሪካ ያሉ ደግሞ ልክ ይሄ ገጠመኝ የገጠማቸው አሉ። አሁንም abuse እየተደረጉ ያሉ ይኖራሉ እና መውጣት ይችላሉ ነው እያልሽኝ ያለሽው? ወጥተው የራሳቸውን መንገድ ማስተካከል ይችላሉ።
ልክ ነው። ማለት አሁን አሜሪካን ሀገር አንድ ሰው በግንኙነት ወይም ደግሞ በጋብቻ green card ኡን ሲይዝ መጀመሪያ ግንኙነቱ 2 ዓመት፣ ትዳሩ 2 ዓመት የሞላው ትዳር ካልሆነ የሚሰጠው green card ወይም መኖሪያ ፈቃድ ጊዜያዊ ነው፣ የ2 ዓመት ነው። ከ2 ዓመት በኋላ የሚጠየቁ ነገሮች፣ ሰነዶች አሉ ማሳየት ያለብህ። ለምሳሌ ሁለታችሁ እንደ ትክክለኛ ባለ ትዳር እየኖራችሁ ነው ወይ? ንብረታችሁ ተቀላቅሏል ወይ? Commingle ተደርጓል ወይ? ለምሳሌ የጋራ ባንክ፣ ባለትዳር እንዴት ነው፣ ባለ ጋብቻ ካለ የጋራ ባንክ account ይኖርሃል። በአሜሪካን ሀገር ባህል ደግሞ ያ የተለመደ ነው። አንድ joint ይባላል። እሱ ባንክ account ይኖርሃል። እንደገና ደግሞ ምናልባት ቤት ኪራይ የተከራያችሁ ከሆነ ሊዝ ውስጥ አብረው ይሆናሉ ስማቸው ማለት ነው። እንደገና ደግሞ ለምሳሌ utility bill ኦች ይባላል። የኢንተርኔት ክፍያ ላይ ስልክ አንድ ላይ ይሆናል። የሁለቱም የትዳር አጋሮች ስም ይታያል።
ያን ያን ታሳይና እንደገና ደግሞ tax ን file ስታደርግ አብረህ ስም ይታያል። በትክክል እንደ ባለጋብቻ፣ እንደ የትዳር አጋር እየኖርን ነው የሚለውን ታሳያለህ ማለት ነው። እንግዲህ መንግስት 2 ዓመት ያልሞላውን ጋብቻ ያላቸውን ሰዎች green card ሲሰጥ፣ ጊዜያዊ green card የሚሰጥበት ምክንያት ብዙ fraud ኦች ስላሉ ነው፣ የውሸት ጋብቻዎች ስላሉ ነው። እና ያንን የውሸት ጋብቻ ለመከላከል የ2 ዓመት green card ይሰጥህና እስቲ ቆይ እነዚህ ሰዎች አብረው ይቀጥላሉ፣ ልጅ ይወልዳሉ፣ ንብረታቸውን ይቀላቅላሉ ወይስ በገንዘብ የሚያገባና የሚመጣላ አይደለ? እንደዛ ከሆነ ይከብድሃል እንደዛ ለማድረግ። ዞሮ ግን ያው በገንዘብም እንደዛ አድርገው መጨረሻ succeed የሚያደርጉ ሰዎች አሉ። በገንዘብም ቢሆን ንብረታቸውን commingle እያደረጉ የመሳሰሉት፣ ግን ያው ህጉ ያንን ይጠይቅብሃል። እነዛን ካሳየህ ያ green card ይሰጥሃል ማለት ነው። ወይም ደግሞ ጊዜያዊ condition ይባላል። ጊዜያዊ የተጣለብህ ማዕቀብ ይነሳና የ10 ዓመቱ green card ይሰጥሃል ማለት ነው። So እንደዛ ነው የሚሰራው። Now ትዳሩ ካልሰራ፣ መፋታት ከኖረባቸው ይቺ እህት ወይም ደግሞ ይሄ ወንድም ለብቻቸው ማመልከት ይችላሉ። ትዳሩ of course፣ ምክንያቱም ትዳር ሁልጊዜ አይሰራማ አይደል?
ትዳሩ ሊመጣ ይችላል
በተለያየ ምክንያት። አዎ። ስለዚህ እየሰራ ባልሆነ ትዳር ውስጥ ደግሞ አብራችሁ ኑሩ ማለት ደግሞ ራሱ የሰብአዊ መብት ጥሰት ነው አይደል? Freedom ስላለ አንድ ሰው free የሆነ life የመኖር መብት አለው። ስለዚህ በተለያየ ምክንያት ትዳሩ ያልጸና ከሆነ መፋታት መብታቸው ነው። ስለዚህ በራሷ መንገድ green card ኡን እንድታገኝ ፔቲሽን ቱ ሪሙቭ ኮንዲሽንስ ይባላል። ያንን አቤቱታ ታስገባና green card ዷን ታገኛለች ማለት ነው። ስለዚህ ወይም እሱ ያገኛል ማለት ነው። ስለዚህ እሱ አማራጭ አለ።
ይህ አማራጭ አለ።
እሱ አማራጭ አለ።
በባለፈው ቆይታችን ላይ የማስታውሰው የሆነ ጊዜ ላይ በጣም ከባድ ነገር ውስጥ ገብተሽ የሆኑ ነገሮች አስጠልተውሽ የነበረበት ጊዜ ነበረ። ምናልባት ያ ጊዜ ዛሬ ተቀይሯል እና ግን cope up ያደረግሽበትን መንገድ ምንድን ነው? መጀመሪያስ የተፈጠረው ነገር እና የወጣሽበትን መንገድ?
ያው እንግዲህ አሜሪካን ሀገር እንደነገርኩ ያለፈው ጊዜ እንደተነጋገርነው ከሄድኩ በኋላ በትምህርት ነው የሄድኩት። እኔ በትምህርት ሄድኩኝ፣ ትምህርቴን ተማርኩ፣ ጨረስኩና ስራ አላገኘሁም። የምፈልገውን አይነት ስራ አላገኘሁም ነበር። እኔ ያው የህግ ባለሙያ ስለሆንኩ ወዲያው ስራ አገኛለሁ ብዬ ነበር ያሰብኩት። ለነገሩ ስሄድ የሄድኩት ልመለስ ነው፣ ተምሬ ልመጣ ነው እቅዴ ያ ነበር። ከዛ ግን ሳየው ብዙ እድሎች አሉበት። ስለዚህ ለምን አልሞክረውም፣ ልሞክረው አልኩኝና ስራ ማፈላለግ ጀመርኩ፣ ግን አላገኘሁም። እና ስላላገኘው የአስተናጋጅ ሆኜ መስራት ኖረብኝና እንደዛ ሲሆን አይ ይሄ ነገር ወደ ሀገሬ ልመለስ አልኩኝ። ምክንያቱም ብዙ ስለተማርኩ፣ ብዙ ዘመን ትምህርት ላይ ጊዜን ስላጠፋው ካልሰራሁበት ለእኔ በጣም ኪሳራ ነው ማለት ነው የሁሉ ዘመን ለፍቼ። ስለዚህ ወደ ሀገሬ ልመለስና ስራዬን በትክክል የነበር፣ ከዚህም ስሄድ ደግሞ ስራ ነበረኝ። ስለዚህ ተመልሼ በሙያዬ ልስራ የሚል ሀሳብ ነበረኝ እና ያ በጣም አስጨንቆኝ ነበረ። ስለዚህ ያ ደስ የማይል ጊዜ ነበረ ለእኔ። ከዛ ግን ምናልባት እንደዛ የቆየሁት ወደ 2 ወር ነው፣ ያለፈውም ጊዜ ነግሬሃለሁ። እና ግን እንግዲህ በእግዚአብሔር ቸርነትና እርዳታ ስራ አገኘው። ስለዚህ ስራ ስላገኘው ህይወቴ በዛ መንገድ ቀጠለ ማለት ነው። አሁን እንግዲህ ያው በኢሚግሬሽኑ ሙያ ላይ እየሰራሁ እገኛለሁ።
በነገራችን ላይ በተለይ አሜሪካን ሀገር ከህግ ጋር በተያያዘ ተመልካቾች የምትፈልጓቸው አይነት ጥያቄዎች ካሉ፣ እንትኖች ካሉ የማማከር አገልግሎት እየሰጣችሁ ነው?
ልክ ነው። አዎ፣ እንሰጣለን። ኢሚግሬሽን በተመለከተ።
ኢሚግሬሽን በተመለከተ።
አዎ፣ እንግዲህ እኔ ሁለት ቦታ ተስፋ Law የሚባል ድርጅት ውስጥ legal analyst በመሆን እሰራለሁ። እንደገና ደግሞ ራፋኤል Legal Services LLC የሚባል ድርጅት ደግሞ እኔ ራሴ founder ሆኜ እዛም እንግዲህ በዋና ዳይሬክተርነት በመስራት ላይ ይገኛለሁ። እና ማንኛውም አይነት የህግ ምክር አገልግሎት በተለይ ኢሚግሬሽን፣ እኛ ኢሚግሬሽን ላይ ነው focus ኣችን። አሁን ብዙ ሰው ፍቺ በተመለከተ፣ የንብረት ክፍፍል በተመለከተ ይደውላል። እኛ ግን እሱ ላይ አይደለም specialization ኣችን፣ እዛ ላይ አይደለም የምንሰራው። Focus area ኣችን ኢሚግሬሽን ነው። ስለዚህ ኢሚግሬሽን ላይ በተመለከተ ማንኛውንም የህግ ምክር አገልግሎት ደውለው ከኛ ቢሮ ማግኘት ይችላሉ። ቲክቶክም አለኝ። I think አሁን በጣም ሰው በቲክቶክ ነው እያገኘኝ ያለው እና ቲክቶክም ላይ ደግሞ ገብተው ክብካብ ብለው ጥያቄዎች መጠየቅ ይችላሉ። እዛው ላይ አንዳንድ ሰው አሁን ደውሎ ጥያቄ ለመጠየቅ ክፍያም ስላለው afford የማያደርገው ሰው አለ። ያ ከሆነ ቲክቶክ ላይ ጥያቄዎች ሲጠይቁ እኔ ቪዲዮ እየሰራው እመልሳለሁ። ስለዚህ በዛ መንገድ ደግሞ ጥያቄያቸውን ማቅረብ ይችላሉ።
ስለዚህ በሁለቱም ማግኘት ትችላላችሁ፣ በቲክቶክም በዛኛው ማግኘት ትችላላችሁ ማለት ነው።
በሁለቱም ማግኘት ይችላሉ። አዎ።
አሁን ደግሞ በሌላ ገጽታ ሌላኛዋን ክብካብ አገኘናት ዛሬ እና እንዳየሁት በጣም surprise ነው የሆንኩት። በነገራችን ላይ መናገር የምፈልገው ይህንን ነው። ክብካብ በዝማሬ መተሻል። እንዴት ነው ከህግ ባለሙያነት ቀጥታ ወደ እንዴት ነው ይሄ ነገር ነው?
ምክንያቱም አብረው የሚሄዱ እኮ ናቸው።
አሁን ግን ምንም አይነት ፍንጭ አላየሁኝም። ከአንድ ሁለት ሶስት ቆይታ ነበረና I think ከዚህ በፊት ሬዲዮም ላይ እንደዚሁም እዚህ ምንም አይነት ፍንጭ አላሳየሽኝም እና
ልክ ነው።
እንዴት ነበር ይሄ transition እስቲ?
እንግዲህ እኔ የምልህ አሁን መንፈሳዊነት እንደው የሆነ እንደው አሁን ፍንጭ አላየሁም ስላልከኝ ማለት ነው። መንፈሳዊነት ወይንም ደግሞ በአንድ ሃይማኖት ውስጥ ከለላ ውስጥ ማደግ የሁላችንም በምንም አይነት ሙያ ውስጥ ብንሰማራ እንደ ብዙ ኢትዮጵያዊ አይደለ በመንፈሳዊ ሕይወት ነው የምናድገው ሁላችንም። የመንፈሳዊ ደረጃችን መንፈሳዊነት ደረጃችን ሊለያይ ይችላል። ግን ያው በቤተ ክርስቲያን ወይ በመስጊድ ብቻ በሆነ የእምነት ከለላ ውስጥ ነው፣ የሃይማኖት ከለላ ውስጥ፣ የእምነት ከለላ ውስጥ ነው የምናድገው። እና እኔም እንደዛው እንግዲህ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን በ specifically ደግሞ ባደግኩበት ሰፈር በጽርሐ አርያም ቅዱስ ሩፋኤል ቤተ ክርስቲያን ሰንበት ተማሪ ሆኜ ነው ያደግኩት። ሰንበት ተማሪ ሆኜ የጥምቀት መዝሙር እየዘመርኩ ነው ያደግኩት። ግን ያው እየዞርክ የምታወራው እኔ እኮ ሰንበት ተማሪ ነኝ የምትለው አይደለም። ስታድግም ደግሞ በተወሰነ መልኩ detach ታደርጋለህ ከዛና ግን በሰንበት ትምህርት ቤት ነው ያደግኩትና ሁለተኛ አባቴ theologian ነው። ቴዎሎጂ ተምሯል። በሃይማኖት ውስጥ በደንብ ያለ ሰው ነው። በቤተ ክርስቲያን ውስጥ ያለ ሰው ነው። በሃይማኖት ዙሪያም የተወሰኑ መጽሐፍት ጽፏል። እንደነ ክብረ ነገስት የኢትዮጵያ ታሪክንም ጽፏል እና አንዳንድ ከመንፈሳዊ ነገሮች ጋር የተያያዙ ነገሮችንም ብዙ ጽፏል። እና እኔ መጽሐፍ ቅዱስ ከልጅነቴ ሳድግ አባቴ በጣም እያነበበ አየው ስለነበር ወደ መጽሐፍ ቅዱስ ወደ ማንበብ ዝንባሌ ነበረኝ እኔም። ስለዚህ መጽሐፍ ቅዱስንም እያነበብኩ ነው የመጣሁትና እንዲሁም አንድ ቀን ከማን ጋር ነው I think ከመሰረት በዙ ጋር ስናወራ ይመስለኛል ሸገር ኢንፎ explain ለማድረግ ሞክሬያለሁ። እኔ አሁን ቅድም ነግሬሃለሁ የህግ ባለሙያ ነኝ። አሜሪካን ሀገር legal analyst ሆኜ ሰርቻለሁ፣ እየሰራው ነው ብዬሃለሁ አይደለ? ያው ይሄና ያ ማለት ነው የተለያዩ ነገሮች። እንደገና ደግሞ አዲስ አበባ ዩኒቨርሲቲ law school አሁን አስተምሬያለሁ። ያም ገና ተመርቄ እንደወጣ ወጣት እያለሁ ነው ያስተማርኩት እና ለእኔ በቃ ብርቅ ነበር ነው ወጣት ሆኖ አዲስ አበባ ዩኒቨርሲቲ፣ because መንገድ ዳር ሳልፍ ይሄ ነው እኮ ጎበዝ ተማሪዎች የሚገቡበት እየተባልኩ ነው ያደግኩት። እንደዛ አድጌ ከዛ እንኳን እገባበታለሁ ብዬ የማላስበው ትምህርት ቤት ገብቼ ሳስተምር wow በቃ እንዴ ምናምን ብዬ አሰብኩኝና ምን ልል ነው አሁን ይሄንን የምልበት ምክንያት እስከ 10ኛ ክፍል እያለሁ ብዙም ያው የመካከለኛ ሊባል የሚችል ተማሪ ነበርኩ። ጎበዝ ተማሪ እንኳን አልነበርኩም። ወይም በጣም active የሚባል ትምህርት ላይ በጣም energy ነበረኝ። Energy ግን ወይም ኃይሌ ወደ ጨዋታ ነው። በቃ ጨዋታ ወይ ስፖርት የሆነ ነገር ነው የምፈልገው በጣም active ስለነበርኩ ማለት ነው። ግን ቁጭ ብዬ ግን እንደ አንድ ጎበዝም እንደሚባል ተማሪ ቁጭ ብዬ ማጥናት በጣም እቸገር ነበር፣ ወይም interest አልነበረኝም ባጭሩ ማለት ነው። ዛሬ እንግዲህ ያው እውነት እውነቷን ነው
እውነት እውነቷን
ምንም ሳንቀባባ። ለምንድን ነው ይሄንን የምልህ? እኔ ትክክለኛውን ነገር መንገር ለብዙ ሰው ትምህርት ስለሚሆን ነው። ትክክለኛውን picture መስጠት ማለት ነው። እና ከዛ ግን 10ኛ ክፍል እያለሁ አሁን መጽሐፍ ቅዱስ ማንበብ ደስ ይለኛል፣ አባቴንም ስላየው ልምምዱ ነበረኝ ስላልኩህ ከሰነፍ ተማሪነት፣ ሰነፍ ልበለው ግድ የለም አልቀባባ አይደል፣ ከሰነፍ ተማሪነት ወደ ጎበዝ ተማሪነት እንዴት እንደተሸጋገርኩ explain ላደርግልህ ነው። ወደ 10ኛ ክፍል አካባቢ ገደማ እያለሁ ነው። እና ልክ 10ኛ ክፍል እያለሁ ግን ክረምቱን ሙሉን መጽሐፍ ቅዱስ ሳነብ ነው ያሳለፍኩት። በጣም አነብ ነበር እና ሳነብ ስል ግን የእውነት በጣም ነበር like እንዴት ነው ሽምድድ የምታደርገው ነገር የለም እና ቃል በቃል ሁሉ memorize ማድረግ ጀመርኩኝ በጣም ከማንበቤ ማለት ነው። እና የተለያዩ ስብከቶችን ደግሞ የነ ሊቀ መምህራን ዶክተር ዘበነ የተለያዩ ጎበዝ ጎበዝ የሚባሉ ሰባኪዎችን ስብከት ቁጭ ብዬ እሰማለሁ። ይህን የምልህ በጣም እንዴት ሁለት ክረምት ናት አይደለ? 2 ወር ነች ክረምት። እና ያቺ 2 ወር ህይወቴን እንዴት ከበጣም average ወይም ሰነፍ ተማሪነት እንዴት ወደ ጎበዝ ተማሪነት ጥሩ ጠንካራ ልጅ እንዴት እንደቀየረ ልነግርህ ፈልጌ ነው። እና ከዛ ያው መጽሐፍ ቅዱስን አነባዋለሁ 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 እና መጽሐፍ ቅዱስ like mind ኤን bright ነው ያደረገው፣ ክፍት ነው ያለው አይምሮዬ ማለት ነው።
እና ለምሳሌ ድሮ ነይ አጥኚ ከመባል መጫወት ነው የምመርጠው። ልክ ግን ያ መጽሐፍ ቅዱስ በጣም ወደ ውስጤ ህይወት ነው፣ ብርሃን የሆነልኝ ለእኔ ማለት ነው። እና ከዛም አጥኚ መባልም አያስፈልገኝም ከተባልኩ በቃ ህይወቴ completely ተቀይሯል። ውስጤ ማንነቴ shift ነው ያደረገው። እንዳልኩ ደግሞ መጽሐፍ ቅዱስ አይምሮዬንም በጣም ብሩህ ነው ያደረገው። እና ለመረዳት ድሮ focus ስለማላረግ፣ focus ካላረግ አስተማሪውን አትሰማም፣ ካልሰማ አትረዳም፣ ካልተረዳ ብታጠናም አይገባህም፣ ካልገባ ፈተና ላይ ጥሩ perform አታረግም። መጽሐፍ ቅዱስ ግን ለእኔ የረዳኝ ምንድን ነው? Focus እንዳረግ፣ ገባ አይደለ? በቃ completely focused የሆነ ማንነት እንዲኖረኝ አደረገ። እንዳልኩ አይምሮዬንም ብሩህ አደረገውና አስተማሪውን ሰምቼ ምንም ጊዜ አይወስድብኝም። ተማሪዎችን ያስታውሳሉ፣ እርግጠኛ ነኝ። ሴንት ሜሪ ነበር እኔ የተማርኩት high school እና 11ኛ ክፍል በጣም ብዙ ትምህርቶችን especially economics the highest ነበር የማገኘው። እንግዲህ አስበው፣ 10ኛ ክፍል እኮ perform የማላረግ ተማሪ ነኝ እና አስተማሪዎች ራሱ ግራ ይገባ ማናት because አያውቁኝም ከዛ በፊት፣ ገባ አይደለም? እና እግዚአብሔር ለምሳሌ ለእኔ ይሄንን በመጽሐፍ ቅዱስ በኩል አደረገልኝ፣ በጣም ትልቅ ነገር አደረገልኝ። እና ከዛ በኋላ ያው serious ተማሪ ሆንኩኝ። ትክክለኛው በጣም የከበረ ህይወት ምን አይነት እንደሆነ፣ ካልከበረው ህይወት፣ ኪሳራ ከሆነ ህይወት፣ ዝም ብለህ ከመውጣት ከመግባት የተለየ ትርጉም ያለው ህይወት ምን አይነት ነው የሚለውን ያሳየኝ ለእኔ ከወላጆቼ ምክር፣ ከቤተሰብ ምክር፣ ከአካባቢ ምክር፣ ብዙ ሰው እኮ ይመክርሃል። ለእኔ ግን በጣም ትልቁ መካሪ መጽሐፍ ቅዱስ ነበረ። እና እንግዲህ ምናልባት ቤተሰቦቼ የአስተማሪም ልጅ ስለሆንኩኝ የአባቴም theologian ነው እንግዲህ እና maybe በድብቅ ይጸልዩም ይሆናል፣ ገባ፣ ይቺ ልጅ ቀለጠች።
እንዳትጠፊባቸው።
ቀለጠች ይቺ ልጅ because መውደቅ አላ፣ ማትሪክ ትወድቃለህ። ከዛ ደግሞ ማትሪክ መውደቅ ችግር የለውም በሌላ ነገር ውጤታማ የምትሆን ከሆነ። Focused ካልሆንክ ግን ህይወት ይበላሻል። በዛኛውም ደግሞ ውጤታማ ስለማትሆን። እና ከዚህ በፊትም የተናገርኩት መልእክት ነው። ምናልባት ወላጆች ልጆቻችሁ focus አድርገው ትምህርት ላይ ጊዜ የማያሳልፉ ከሆነ፣ distracted እየሆኑ የሚያስቸግሯችሁ ከሆነ መጽሐፍ ቅዱስ፣ እኔ እንግዲህ ኦርቶዶክስ ሃይማኖት ተከታይ ነኝ። ልጅ አለኝ፣ አንድ ልጅ አለኝ፣ የ8 ዓመት ልጅ። እና እኔ ያው እሱ እዚህ ነው ያለው፣ እኔ ውጭ ነው የምኖረው፣ እንግዲህ አሜሪካን ሀገር ነው የምኖረው። ግን እውነት በምመጣበት frequently እመጣለሁ እና በምመጣበት አጋጣሚ ሁሉ ለልጄ መጽሐፍ ቅዱስን ላነብለት እሞክራለሁ። ገባ አይደለ? ወደ ውስጡ እንዲሰርጽ because መጽሐፍ ቅዱስ ያለውን ኃይል ስለማቅ ማለት ነው። እና እንግዲህ ያም አለ፣ ያም background አለ እና ወዴት እንዴት transition አደረግሽ ብለኸኝ ነበረ እና
ምናልባት መጽሐፍ ቅዱስ በሁሉም እምነት ላይ አለ ብዬ አስባለሁ። እንግዲህ በእስልምናውም ቁርአን አለ አይደለ? ቅዱስ ቁርአን አለ እና ስለዚህ ይሄንን ሁሉም እምነት ተከታዮች ለልጆቻቸው ቢጋብዟቸው ነው point ኡ አይደለ?
እውነት
ምናልባት ቀይሮሻል፣ ሌሎችም ይሄን ቢጠቀሙበት። ግን እንደው እዚችው ላይ እንደው የትኛውን part ምናልባት በጣም የገዛሽ? Of course ሁሉም መጽሐፍ ቅዱስ ሁሉም part ኡ ደስ ይላል። ግን በተለየ የምትነግሪኝ አለ? እንደው አሌክስ ይሄንን ምናልባት invite ልታደርግኝም ትችላለሽ።
አዎ፣ እንግዲህ ያው በጣም ሐዋርያው ጳውሎስን በጣም እወደዋለሁ። በጣም ብዙ ህይወቴን ቀይሮታል። እምነትን በተመለከተ ለምሳሌ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው እያለ እምነት እንዴት ሲጀመር አሁን ብዙ ሰው እግዚአብሔርን የህይወት ፈተና፣ አሁን ቅድም ያልከው የህይወት ፈተና ሲገጥም የሰው የመጀመሪያ ጥያቄ ምንድን ነው? ምንድን ነው የመጀመሪያው ጥያቄ? እግዚአብሔር ለምን protect አላረገኝም?
አታየኝም ወይ?
አዎ፣ ካለ የሚልም እኮ ወደ ሚል ይወስዳል። Actually ካለ እና ከወደደኝ ለምን protect አያደርገኝም ከዚህ ሁሉ ፈተና? እና እምነት፣ ይሄ የጸና እምነት፣ እግዚአብሔር ላይ የጸና እምነት የሚያሳድረው የእግዚአብሔር ቃል ነው። ምክንያቱም እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ስለሚል ማለት ነው። ስለዚህ አንደኛ ይሄ ቃል እኔ የእምነት ችግር አልነበረብኝም እውነቱን ለመናገር፣ ግን ከመጽሐፍ ቅዱስም ጋር በደንብ ስገናኝ ልጅ ነበርኩ። I was young, relatively young ነበርኩኝና ግን አንደኛ እምነቴን ያጸናልኝ መጽሐፍ ቅዱስ ነው። ሁለት ግን ለምሳሌ በጣም የምትወጂው ክፍል ያልከኝ አሁን የመጀመሪያው የዮሐንስ መልእክት ላይ እግዚአብሔር ብርሃን ነው፣ በእሱ ዘንድ ጨለማ ከቶ የለም ይላል። ማለት እኔ የእግዚአብሔር ውብ ገጽታው በዚህ chapter ላይ በጣም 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 ጎልቶ ይታየኛል። እግዚአብሔር ብርሃን ነው፣ በእሱ ዘንድ ጨለማ ከቶ የለም። ምክንያቱም እግዚአብሔር አሁን ብዙ ስለ እግዚአብሔር ብናቀው Closely ብናውቀውም ሰው በፈተና ሲያልፍ እንዳልኩ ስለ እግዚአብሔር ብዙ assumption ኖች፣ ብዙ speculations፣ ብዙ ጥያቄ፣ እግዚአብሔር እንዲህ ቢሆን። እኔ አሁን በቅርብ ያጋጠመኝ አንድ ሰው፣ አንድ ጓደኛዬ ቁጭ ብዬ ሻይ እየጠጣን፣ ጓደኛዬ ለማለት እንኳን እቸገራለሁ፣ ብቻ በሆነ ርዕስ ጉዳይ የተገናኘ ነው፣ አንድ ሰው ነው። እና ያ የነበረው ጥያቄ ምንድን ነው? ታዲያ ሁሉ conflict በዓለም ላይ ለምን ይኖራል እግዚአብሔር ደግ ከሆነ የሚል ጥያቄ ነበር። እና እግዚአብሔር ክፉን፣ እግዚአብሔር ብርሃን ነው፣ በእሱ ዘንድ ጨለማ ከቶ የለም ማለት ይሄ የእግዚአብሔር ፈቃድ አይደለም፣ የእኛ ግን ፈቃድ ነው። ለምሳሌ እግዚአብሔር እዚሁ የዮሐንስ የመጀመሪያ፣ ወደ ስብከት ወሰድኩት አይደል?
ችግር የለውም።
ጋብዘኸኝ ነው እንግዲህ።
ጋብዤሽ ነው።
አሁን እዚሁ የመጀመሪያ ዮሐንስ መልእክት ላይ ወንድሙን የሚጠላ በጨለማ ይኖራል ይላል። እዚያው እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ ከቶ የለም ይልና በዚህ በእግዚአብሔር ውስጥ ለመኖር እኛ ደግሞ እርስ በርሳችን መዋደድ እንዳለብን ያስተምራል ቃሉ ማለት ነው። ምክንያቱም ወንድሙን የሚጠላ በጨለማ ይኖራል ይላል። ገባ አይደል? በእግዚአብሔር ለመኖር ሰው ወንድሙን መውደድ አለበት። እግዚአብሔር ይሄ ነው። ወንድምህን በጦርነት በምን በምን አስጨንቅ አላለም። ይሄ የኛ ፈቃድ ነው። እግዚአብሔር ደግሞ ለየት የሚያደርገው ከሌሎች ምንም ከአምባገነን መሪዎች ለየት የሚያደርገው እግዚአብሔር የፈቃድ አምላክ ነው። ፍጹም የፈቃድ አምላክ ነው። ውሃና እሳት አቅርቤልሃለሁ፣ እጅን ወደ ወደድከው ምራ ነው አይደል ያለው። ስለዚህ እሳትም አለ ውሃም አለ። ይሄ የሚያሳይ ምንድን ነው? እግዚአብሔር ፍጹም የፈቃድ አምላክ፣ ፍጹም ንጹሕ፣ ፍጹም ቅዱስ፣ ፍጹም መልካም አምላክ ነው። እና እኔ እንግዲህ ይሄ የመጀመሪያው ዮሐንስ መልእክት እግዚአብሔር ብርሃን ነው በእርሱም ዘንድ ጨለማ ከቶ የለም የሚለው ነገር በጣም እየደጋገምኩ የማነበው፣ በጣም እየደጋገምኩ meditate የማደርግበት፣ በጣም እየደጋገምኩ የምደመምበት የመጽሐፍ ቅዱስ ክፍል ነው። በቃ እግዚአብሔርን የበለጠ እንዳቀው እንድፈልገው ያደረገኝ የመጽሐፍ ቅዱስ ክፍልም ነው። ደግሞ ፈልጌዋለሁኝ በጣም ማለት ነው። ይሄንን ማለት ስፈልገው በጾም ጸሎት ነው የፈለግኩት፣ dedicate አድርጌ ማለት ነው። አንተ ብርሃን ነህ ተብሏል። ይህንን ብርሃን ማየትና መንካት እፈልጋለሁ። I'm serious፣ ገባ? ማየት እና ደግሞ አይቼና ነክቼ ነው እኔ እግዚአብሔርን የማውቀው። እንዲህ እንደሚባለው በወሬ ወይ ምናምን ብቻ አይደለም። Of course በስብከት ነው የምናውቀው። በቃሉ ስናውቀው እግዚአብሔርን በትክክል እናውቀዋለን አይደለም። እኔ ግን ያ ቃል በጣም ስለሚገዛኝ ፈልጌ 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 አሁን እግዚአብሔር የለም ብትለኝ አለም ሰገድ የለም እንደማለት ነው ለእኔ። እንዴ አለም ሰገድ አሁን እያወራሁት ወይ አብጃለሁ ወይ አለም ሰገድ አለ፣ ከሁለት አንዱ ነው። እና ከእግዚአብሔር ጋር ያለኝ ትውውቅ በቃሉ በኩል እንዲሁም ደግሞ በመፈለግ፣ ምክንያቱም ያው ለእግዚአብሔር ለመንገዱ ፍለጋ የለውም ይላል። ግን እግዚአብሔር ግን ተፈልጎ የሚገኝ አምላክ ነው። የሚገርምህ በጣም ሩቅ አምላክ አይደለም። ምክንያቱም ከስትንፋስ የቀረበ አምላክ ነው። ተፈልጎ ደግሞ ይገኛል። እንደምናስበው ሩቅ የማይገኝ፣ እንደው በቃ ከሩቅ ከሰማይ ላይ ሆኖ የሚያስተዳድር፣ የሚገዛ፣ የሚያስፈራ አምላክ አይደለም። አባት ነው። አባት አለ አይደለም? አሁን አንተ ልጅ አለህ እንዲ አለምሰገድ? ልጅ ካለ፣ እኔም ልጅ ስላለኝ ማለት ነው፣ እንግዲህ ለልጅ ምን ያህል እንደምትጠነቀቅ እኔ እንዴ ለልጄ አውቀዋለሁ። ምንም ነገር እኔ ላይ ሆንብኝ ልጄን ከሚነካው አይደል? ምንም ነገር። እግዚአብሔር ያ ነው። ከዛም በላይ ቃላት የማይገልጹት። ይህን ደግሞ ምናልባት በእምነት ጥርጣሬ ውስጥ ያሉ ሰዎች ካሉ እንደው እንዲደግፋቸው ወደ ዮሐንስ መልእክት እጋብዛቸዋለሁ። አንደኛ መልእክት።
በጣም ደስ ይላል ክብካብ። ስለዚህ ዝማሬ እንግዲህ ከሰንበት ትምህርት ቤት ነበር የጀመርሽው። ያው ከዛ በኋላ ግን በስራው በትምህርቱ ምኑም እንግዲህ ወደዛኛው ደግሞ busy አድርጎሽ ነበረ። So እንዴት ተመለስሽ ከዛ በኋላ?
ያው ከምልህ በሰንበት ትምህርት ቤት ውስጥ ያው ዩኒቨርሲቲ ስትገባ ምናምን life ስለሚቀጥል በሰንበት ትምህርት ቤቱ አልቀጠልኩም እንጂ በመንፈሳዊ ሕይወቴ ግን ቀጥያለሁ። የነበረኝን ሕይወት ነው ቀጥዬ የመጣሁትና አሜሪካን ሀገር ስሄድ እንግዲህ ወደ ዝማሬ የመጣሁበት አንዱ መንገድ አሜሪካን ሀገር ስሄድ ወደ ዝማሬ አገልግሎት፣ ያው እዚህም በሰንበት ትምህርት ቤት እንዘምራለን ብያለሁ እና ወደ ዝማሬ አገልግሎት ገባሁኝ። የእኔ ደብር አለች ኪዳነ ምሕረት ቤተክርስቲያን። ስለዚህ ሲመቸኝ ሲመቸኝ እየሄድኩ በዝማሬ አገለግላለሁ። ከዛ አንዳንዴ እንደዚህ ሳገለግል ያዩ ሰዎች ለምን ካሴት አታውጭም፣ የዝማሬ ካሴት አልበም ለምን አታውጭም የሚል ነገር tip አደረጉኝ። ግን seriously አልወሰድኩትም ነበር እና ከዛ ግን እኔ ያው እንዳልኩ በጣም መንፈሳዊነቱም ትንሽ በጣም አንዳንድ ጊዜ ምናልባት ይጫነኛል ልል እችላለሁ እና በጣም ወደ ቤተክርስቲያኑ እየገባሁ ሲሄድ ወደ አገልግሎቱም እስቲ የመጀመሪያ ዝማሬ ላውጣ አልኩና በዘመናት ታማኝ የሚል አንድ ዝማሬ በክሊፕ ሰርቼ በማህቶት ሚዲያ ላይ ለቀኩት። ከዛ በኋላ ነው እንግዲህ ወደ መጀመሪያው አልበም የመጣሁት። በእግዚአብሔር ፈቃድ ነው። እውነቱን ለመናገር እንግዲህ እግዚአብሔር ነው ወደዚህ አገልግሎት እያሳደገኝ እያሳደገኝ የመጣው። ያው እግዚአብሔር ደግሞ በአንድም በሌላም ይናገራል፣ ሰው ግን አያስተውልም ስለሚል የተለያዩ ሰዎችን ለምን በዝማሬ በደንብ አታገለግይም የሚለው ምክር ሰምቻለሁ።
በጣም ደስ ይላል። እንግዲህ በዚህ መሰረት የመጀመሪያው የዝማሬ አልበምሽ ለሕዝብ ደርሷል።
ልክ ነው።
በቀደም ዕለት እንደውም እዚህ እሁድ ዕለት ተመርቋል አይደል?
ልክ ነው፣ ልክ ነው። የመጀመሪያው አልበሜ በመጀመሪያ ደረጃ የተመረቀው በዲሲ ማርያም ደብረ ሰላም ቤተክርስቲያን ነው። ቅድስት ማርያም ቤተክርስቲያን ነው። ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ይባላል። ዲሲ የምትገኝ የእመቤታችን ቤተክርስቲያን ናት። እንግዲህ እዛ በደመቀ ሁኔታ አስተማሪዎች እነ ሊቀ መምህራን ዶክተር ዘበነ፣ ርዕሰ ሊቃናት አብርሃም ሀብተ ስላሴ የዲሲ ማርያም አስተዳዳሪ፣ እንዲሁም የተለያዩ አባቶች፣ ታላላቅ አባቶች በተገኙበት እና ደግሞ የቅዱስ ሩፋኤል ቤተክርስቲያን ልጆችን ሰብስበን ነው፣ እንዲሁም ደግሞ ሌላ መንፈሳውያንን የእግዚአብሔርን ቤተሰቦች ሰብስበን በደመቀ ሁኔታ አክብረናል። ይሄ የሆነው በኤፕሪል 25 ነበረ። ከዛ ደግሞ አሁን ኢትዮጵያ መተን ደግሞ አሁን ያለፈው እሁድ ሰኔ 16 አንድ እንዲያውም movement ጀምረን ነበረ፣ እንቅስቃሴ፣ ሰኔ 16 አይቀርም በጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን የሚል እንቅስቃሴ ጀምረን ነበር። በዛ መሰረት ደግሞ በጣም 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 በእውነት በጣም በደመቀ ሁኔታ ቅዱስ ሩፋኤል ቤተክርስቲያን ደግሞ ሰኔ 16 አስመርቀናል። ከዛ በፊት ይሄ ዝማሬ I don't know የነገርኩ አይመስለኝም። አንድ አልበሙን ካወጣው በኋላ እኔ ዝማሬውን ያደረግኩት ለቤተ ክርስቲያን ስጦታ ነው የሰጠሁት። ሰው ልጅን በስጦታ ለቤተ ክርስቲያን ይሰጣል አይደል? ያበረክታል። እመቤታችን ለቤተ ክርስቲያን በስጦታ ተሰጥታ ነበር እና ልክ እንደዛ ሰው ደግሞ የበኩር የሆነውን የተለያየ ነገር ለቤተ ክርስቲያን ይሰጣል። እኔ ደግሞ ይህንን ዝማሬን የንብረትነት መብቱን በሙሉ ያደግኩበት ጽርሐ አርያም ቅዱስ ሩፋኤል ቤተ ክርስቲያን ለተለያዩ የልማት እቅዶቻቸው እንዲያውሉት ብዬ በስጦታ ሰጥቻቸዋለሁ ማለት ነው። አሜሪካን ሀገር እንግዲህ ስናስመርቅ ከሲዲ ሽያጭ ወደ 2 ሚሊዮን ብር አካባቢ ሰብስበናል። እሱም ያው ለቤተ ክርስቲያኗ በስጦታ ተሰጥቷል። ምክንያቱም የቤተ ክርስቲያኑ ንብረት ነው። አሁን ያው እኔ የዘመርኩት እንጂ በውል ነው ያስተላለፍነው ያንን። ስለዚህ አሁን ደግሞ እዚህ ስናስመርቅ የተወሰነ ገቢ ደግሞ ከዛ አግኝተናልና የቤተ ክርስቲያኗን የልማት አገልግሎት እየደገፈ ያለ አልበም ነው ማለት ነው ይሄ።
በጣም ደስ ይላል። በእውነት ሰው ባለው ነገር እንግዲህ መድረስ ሲችል፣ ማገዝ ሲችል፣ በተለይ ደግሞ ምንም ብናደርግ እኮ መቼም ለፈጣሪያችን ምንም ብናደርግ ያንሰዋል እንጂ አይበዛም እና ይሄ የአንቺ ነገር ደግሞ ለሌሎችም ያስተምራል ብዬ አስባለሁ። ሁሉም በየእምነታቸው ለሚከተሉት እምነት ተቋም በዚህ ደረጃ የቻሉት ማድረግ በጣም ትልቅ ነገር ነው ብዬ አስባለሁ። እኔ አንዳንድ ጊዜ ሰዎች ይጠይቁኛል፣ አሌክስ አንቺ አሁን የዮሐንስ ወንጌልን ጋብዘሽኛል፣ በደንብ እሱን እንትን የዮሐንስ መልእክትን ጋብዘሽኛል።
የዮሐንስ መልእክት።
አዎ፣ የዮሐንስ መልእክትን ጋብዘሽኛል። እኔ አንዳንዴ እንደው ይህን ሁሉ ነገር እየሰማህ እንደው እንዴት ነው ይሉኛል። ምንም አይመስልም፣ ምንድነው የምታደርገው ይሉኛል። አሁን ቴክኖሎጂው እንትን ብሏል፣ ቀሏል። በኦዲዮ ማግኘት እንችላለን፣ ስልካችን ላይ አለና የሚገርምሽ መዝሙረ ዳዊትን እሰማለሁ።
ልክ ነው።
በቃ ዝም ብዬ ቁጭ ካልኩኝ የሆነ ቦታ ላይ ምናልባት ስልኬ ላይ አድርጌ በ earphone እሰማለሁ። ያግዛል። የሆነ ነገርሽን meditate ታደርጊያለሽ በደንብ ነው።
ልክ ነው።
እኔ እንግዲህ ሁሉም በእምነቱ ምለው ሁሌ እላለሁ፣ ወደ እምነታችን እንቅረብ እላለሁ እና
እውነት ነው።
የማይፈታ ጥያቄ የለም እዛ ላይ ብዬ አስባለሁ።
ልክ ነው።
ምናልባት የኛ አቀራረብ እንጂ ምንድን ነው የሰናፍጭ ቅንጣት ታህል ነው አይደለ?
እምነት ቢኖር ልክ ነው።
ካለ አዎ። ስለዚህ ይሄ ለሁሉም እምነት ይሰራል እና ቀረብ ማለት ወደ በእምነት perfect አይደለንም።
ልክ
After all ሁላችንም ሰነፍ ነኝ እኔም በዛ ደረጃ እንደው ግን at least የሆነች moment ሳገኝ፣ የሆነች ነገር ስታገኝ ወይ ሲደብርሽ፣ ምክንያቱም የሆነ ነገርን ሰምተሽ ቤት ይዘሽው ትሄጃለሽ ታሪኩን።
ልክ ነው። እውነት ነው።
ምንም ጥያቄ የለውም እና እንደዚህ አይነት ቦታዎች ላይ በጣም እንትን ያደርጋልና በሁሉም ደረጃ ቀረብ በሉ የምልበት አንዱ ምክንያት ይሄ ነው። እኔ ሁሌ እላለሁ ወደ እምነታችሁ ቅረቡ ማለት መልስ አለ።
ልክ ነው። ደግሞ የሚገርምህ አንተ አሁን መልስ አለን ያልከው መልሱ ለምንድን ነው? ለጥያቄ ነው አይደል? ግን እግዚአብሔር ጋር ደግሞ ስትገናኝ ጥያቄ የለም። በጣም የሚገርመኝ ነገር ማለት ነው አሁን ብዙ ሰው የህይወት ጥያቄ ይሄ ለምን አልሆነም፣ ይሄ አጀንዳ እኮ ነው አይደል? በቃ ብዙ ዝርዝር ይኖራል። እግዚአብሔር ግን መልሱ ራሱ እሱ ነው ማለት ጥያቄ የለም። በቃ ጥያቄ እንዳይኖረን የሚያደርገው ከእግዚአብሔር ጋር ቀጥታ መገናኘት፣ ይሄ በጣም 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 የእግዚአብሔር እጅግ በጣም የተለየ ማንነቱ ነው። ማንም ጋር ብትደርስ፣ ማንም ፊት ለፊት ብትደርስ ለጥያቄ ይሄ ይሆናል ብሎ መልስ ይሰጥ ይሆናል እንጂ ራሱ ግን መልስ አይሆንም። እያልኩት ያለው ግልጽ ነው። ለምሳሌ እኔ እንበልና example የሆነ ችግር አለብህ ይዘህልኝ መጣ። So ወይ ችግሩን በዚህ በዚህ መንገድ ፍታው ልልህ እችላለሁ አይደል? መንገዱን ላሳይህ እችላለሁ። ወይ ደግሞ ይሄ ይሄ ነው ይሄ ነው አስረድቼ ልሄድ እችላለሁ። ግን እኔ በራሴ ፊት ለፊት መቆሜ ግን መልስ አይሆንም። እግዚአብሔር ግን ያ ነው ማለት ጥያቄ ይዘህ መጥተህ ያለ ጥያቄ የምትመለሰው እግዚአብሔር፣ እውነቴን ነው የምልህ፣ እግዚአብሔር ፊት ስትቆም በትክክል እንዲህ ጥያቄው የት አለ ነው የምትለው። ምክንያቱም በጣም የሚያስጨንቁን ብዙ ጥያቄዎች በጣም በጣም እግዚአብሔር ፊት ሲቆሙ በጣም ትንንሾች ናቸው። እዚህ ጋር ከትዳሬ ጋር እንዲሆነብኝ፣ እዚህ ጋር የልጄ ጉዳይ እንደዚህ፣ ብቻ በዓለም ያለን ነገር ነው፣ የህይወት ውጣ ውረድ ነው የሚያስጨንቀን። እንዲያውም በቃ አሁን የጤና ነገር ሲሆን ያስጨንቃል አይደል? በልጆች ላይ በቤተሰብ ላይ ብዙ ነገር አለ። በእርግጥ ግን ብዙ ጊዜ የሚያስጨንቀን ግን ልክ እግዚአብሔር ፊት ስንቆም የሚያንሱ በጣም ትንሽ በቃ ዞረህ የማታያቸው ናቸው። እና እግዚአብሔር ማለት ያ ነው። እግዚአብሔር ማለት መልስ። እኔ አንድ ጊዜ አንድ ሰው ብሎኛል፣ እግዚአብሔርን ባገኘው የምጠይቀው ጥያቄ አለኝ። መልስ ፊት ቆመ ምን ትጠይቃለህ? መልስ እኮ ነው እሱ። ገባህ አይደለ? ግን በዛ ደረጃ ደግሞ እግዚአብሔርን ለመተዋወቅ የራሳችንን ያህል ጥረት ማድረግ አለብን። ምክንያቱም አንድ ሰው ግንኙነት ሲፈጥር ከሌላ ከተቃራኒ ጾታ ጋር እንኳን ከተቃራኒ ጾታ ጋር አይደለም ከትምህርት ቤት ጓደኞቻችን ጋር ትክክለኛ ግንኙነቱ እንዲሰምርና እንዲስተካከል የራሳችንን አስተዋጽኦ እናደርጋለን አይደል? ግንኙነቱን እየበጠበጥን ይሰራል ብለን አናስብም። ከእግዚአብሔር ጋር ያለንንም ግንኙነት ለማሳመር የራሳችንን አስተዋጽኦ ደግሞ ማድረግ አለብን። እንደ ልጅ ልጅ ነን አይደል? አንተ ልጅ ስትሆን ለእናትና ለአባት ምንድን ነው የምታደርገው? ትታዘዛለህ አይደል? እሺ ትላለህ፣ የሚፈልጉትን ነገር ታደርጋለህ። ለእግዚአብሔርስ ትታዘዛለህ ወይ? እግዚአብሔርን መውደድህን ለማሳየት መታዘዝ አለብህ። ቃሉ ስለሚል ብትወዱኝ ትእዛዜን ፈጽሙ። እግዚአብሔርን ወድሃለሁ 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 ብለው ካልታዘዝኩት ግን ፍቅሬን ማየት አይችልም። ምክንያቱም ክርስቶስ እኛን ስለወደደ ራሱን ነው አሳልፎ የሰጠው። ፍቅር ዋጋ መክፈል ነው፣ መስዋዕትነት ነው። ገባህ አይደል? እኛ ደግሞ በመታዘዝ ያችን መስዋዕትነት ደግሞ እኮ ትእዛዙ ከባድ አይደለም። ትእዛዙ ምንድን ነው ስትባል ደግሞ ዞሮ ሲመጣ ምን እንደሚል ወንድምህን እንደ ራስ ከባድ እኮ አይደለም።
እንደ ራስ አድርገህ ውደድ።
ትእዛዛቶቹ በጣም ቀላል ናቸው። ትእዛዛቶቹም ከባድ አይደሉም ብሎ መጽሐፍ ቅዱስ ያስቀምጠዋልና ምክንያቱም እግዚአብሔር ደስ የሚለው እኛ ግንኙነታችን ከሰው ጋር ሲያምር ነው። እርስ በርስ እየተበላላን እግዚአብሔርን እንወደዋለን ቢል አይሆንም። አሁን የምንሰማ ሁሉ ድብልቅልቅ ይህንን ቃሉን ካለማወቅ፣ ቃሉን ካለመረዳት፣ የእግዚአብሔርን ፍላጎት ካለመረዳት፣ የእግዚአብሔር ፍላጎት እርስ በርስ እንድንዋደድ ከሆነ መፈለግ እኮ ነው ያንን አይደለ?
አስርቱን ትእዛዛት እንደው ዞር ብሎ ማየት በቂ ነው ብዬ አስባለሁ። ለሁሉም ጥያቄ ምላሽ አላቸው።
ልክ ነው።
እዛ ውስጥ ምናልባት እንዳልሹም በትክክል ወደ አምላካችን ለመቅረብ የምንፈልግ ከሆነ እነዛን ትእዛዛቶች በአግባቡ ብንፈጽም መልሱ እዛ ውስጥ አለ። እንዳልሹ ነው ቅድም በሂደት ውስጥ የምናገኘው ነገር ይኖራል። በማድረግ ውስጥ፣ በመልካምነት ውስጥ፣ በጥሩነት ውስጥ የምናገኛቸው ነገሮች ይኖራሉ ብዬ አስባለሁኝ እና ምናልባት ለተመልካቾቻችን መቼም እዚህ ድረስ መተሽ ሳትዘምሪልን አትሄጂም። መዝሙር በነገራችን ላይ በሁሉም እምነት ያሉ መዝሙሮች የነፍስ ምግብ ናቸው ብዬ አስባለሁ።
እውነት ነው
አይደል? የሆነ ከሆነ ነገር ውስጥ እንድትወጪ ያደርግሻል፣ ያግዝሻል ብዬ አስባለሁ።
እውነት ነው፣ ልክ ነው
እና እንግዲህ ዛሬ ደግሞ ለተመልካቾቼ እንግዲህ ከአዲሱ የዝማሬ ሲዲሽ ውስጥ እንግዲህ ደስ ያለሽን አዎ።
ልዘምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስም አምኜ እዘምራለሁ።
ምስጋና ለአብ ይገባል፣ ምስጋና ለወልድ ይገባል፣ ለመንፈስ ቅዱስም ይገባል። ዘወትር ሃሌሉያ ስቡሕ ይባል ይገባል። ምስጋና ለአብ ይገባል። እንግዲህ ይገባል በል አንተ። ምስጋና ለአብ ይገባል፣ ምስጋና ለወልድ ይገባል፣ ለመንፈስ ቅዱስም ይገባል። ዘወትር ሃሌሉያ ስቡሕ ይባል ይገባል። ምስጋና እናቅርብ በአንድነት፣ ውዳሴ እናቅርብ በጋራ። ምስጋና እናቅርብ በአንድነት፣ ውዳሴ እናቅርብ በጋራ። ሰማይና ምድርን ለሠራ ምስጋና ለአብ ይገባል፣ ምስጋና ለወልድ ይገባል፣ ለመንፈስ ቅዱስም ይገባል። ዘወትር ሃሌሉያ ስቡሕ ይባል ይገባል። ምስጋና ለአብ ይገባል፣ ምስጋና ለወልድ ይገባል፣ ለመንፈስ ቅዱስም ይገባል። ዘወትር ሃሌሉያ ስቡሕ ይባል ይገባል። ምስጋና ለእርሱ ለእግዚአብሔር ልጅ፣ አኮቴት ለእርሱ ለእግዚአብሔር ቃል። ምስጋና ለእርሱ ለእግዚአብሔር ልጅ፣ አኮቴት ለእርሱ ለእግዚአብሔር ቃል። ጌትነቱ መች ተነግሮ ያልቃል። ምስጋና ለአብ ይገባል፣ ምስጋና ለወልድ ይገባል፣ ለመንፈስ ቅዱስም ይገባል። ዘወትር ሃሌሉያ ስቡሕ ይባል ይገባል። ለመንፈስ ቅዱስ ቅዳሴ፣ ለመንፈስ ቅዱስ ምስጋና፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ ነውና፣ ሕይወት ሰጪ ነውና፣ ምስጋና ለአብ ይገባል፣ ምስጋና ለወልድ ይገባል፣ ለመንፈስ ቅዱስም ይገባል። ዘወትር ሃሌሉያ ስቡሕ ይባል ይገባል። ምስጋና ለአብ ይገባል፣ ምስጋና ለወልድ ይገባል፣ ለመንፈስ ቅዱስም ይገባል። ዘወትር ሃሌሉያ ስቡሕ ይባል ይገባል። እግዚአብሔር ዝማሬያችንን
ዝማሬ መልአክ ያሰማልን።
አሜን።
በጣም ነው የማመሰግነው። እንግዲህ ሙሉን ደግሞ ምን ላይ ነው የሚያገኙት? በነገራችን
እንግዲህ መዝሙሩ ተመርቋል ብያለሁ። የመዝሙር ፍላሾች ያሉት በጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን እጅ ነው። ስለዚህ ጉለሌ የሚገኘው ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ያገኙታል። አሁን ዩቲዩብ ላይ ገና አልተለቀቀም። ገና ነው። አዎ፣ ገና ነው።
እሺ፣ ስለዚህ ያው ሲለቀቅ በደንብ ያገኙታል ብዬ አስባለሁ። በመላው ዓለም ያሉ ተመልካቾችም ያገኙታል ብዬ አስባለሁ። በመጨረሻ የምታስተላልፊ መልእክት ካለሽ እድሉን ልስጥሽ።
አመሰግናለሁ በጣም አለምሰገድ። በመጀመሪያ አንተ እንደዚህ አክብረህ እዚህ ፕሮግራም ላይ አክብረህ ስለጋበዝከኝ አመሰግናለሁ። ሁለተኛ ይሄ መዝሙር ሲመረቅ ሁለት በዋናነት ላመሰግናቸው የምፈልጋቸው አካላት አሉ። የመጀመሪያው አሜሪካን ሀገር እንግዲህ ይህንን መዝሙር በጣም በትልቅ ድምቀት ነው ያስመረቅነው ብያለሁ እና አሜሪካን ሀገር ሌት ተቀን ኮሚቴ አቋቁመው ደፋ ቀና ሲሉ፣ ይህንን መዝሙር ለማስመረቅ ደፋ ቀና ሲሉ የነበሩ እህትና ወንድሞች ነበሩን። ዶክተር ፍስሐ ተሰማ፣ ዶክተር የማርሸት፣ ዲያቆን ኤርሚያስ ተስፋዬ የሚባል፣ እንዲሁም ደግሞ የተለያዩ የጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ልጆች እነ ዳንኤል አበበ ስለሚያዩት ደስ ይላቸዋል። ምክንያቱም ያው recognize ማድረግ ስላለብን ነው እና እነ ዳንኤል፣ እነ አልሚ፣ እነ ንጹህ ብዙ ሰዎች ናቸው እዚህ ላይ ሲያግዙን የነበረው እና እነ ነጻነት ሁሉንም እንግዲህ እና ደግሞ የጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ልጆችን አሰባስበን አንድ ዓለም አቀፋዊ የሆነ ማህበር አቋቁመናል። የዛ የማህበር አባላት በሙሉ ለዚህ የመዝሙር ምርቃት መሳካት በጣም ትልቅ አስተዋጽኦ ያደረጉ ናቸውና እንግዲህ በእግዚአብሔር ስም እነሱን ማመስገን እፈልጋለሁ። እንደገና ደግሞ በተለያየ መንገድ እንግዲህ ሁለት ነጥብ ምናምን መዝሙር ፍላሽ ሸጠን አስገብተናል ስል በብዙ የቅዱስ ሩፋኤል ልጆች፣ በብዙ የእግዚአብሔር ልጆች ርብርብና እርዳታና እገዛ ስለሆነ እነሱንም ደግሞ ይህንን የጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያንን የልማት ጥሪ ተቀብለው በጣም ያገዙንን፣ የደገፉንን፣ መዝሙራችንን የገዙንን እንዲሁም ደግሞ የደገፉ አሉ። መዝሙሩ ራሱ ያልደረሳቸው አይ እኔ ለቅዱስ ሩፋኤል ቤተክርስቲያን $1,000 ሰጣለሁ፣ $100 ሰጣለሁ እያሉ ያገዙን ብዙ አሉና እነሱንም ማመስገን እፈልጋለሁ። ከዛ ደግሞ እዚህ ሁለተኛው ላመሰግን የምወደው አካል እንዲሁ እመቤታችን ዲሲ ማርያም መዝሙሩን እዛ እንድናስመርቅ ስለፈቀዱልን እና የተለያዩ ቤተክርስቲያኖችም ደግሞ ይህንን ፕሮግራም በማስተዋወቅ በጣም ትልቅ አስተዋጽኦ አድርገዋልና እነሱንም ሁሉ አመሰግናለሁ። ከዛ በተጨማሪ እዚህ ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን ይህንን መዝሙር በስጦታ ቅድም እንዳልከው ነው። ይሄ ለእግዚአብሔር እኛ የምንሰጠው ምንም ነገር የለም። እንደው ዘምሬ ብሰጥ እግዚአብሔር ባደለኝ እንድዘምር በፈቀደልኝ መጠን ነው እና ለእግዚአብሔር የምንሰጠው ምንም ነገር የለም። ይሄ ለእግዚአብሔር ስጦታ አይባልም። እኔ የልጅነቴን ምን ላርግ ከሚል ነው እንጂ ለእግዚአብሔር ይሄ ምንም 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 አይደለም፣ ሰጠውም አይባልም። ግን እኔ ትንሽ ነገር ብትሆንም እንደ ልጅነቴ ምን ላድርግ ብዬ ጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን መጥቼ ይህንን ነገር ስነግራቸው መጀመሪያ ላይ ያው በሚገባ መንገድ መዝሙሩን ካዩ በኋላ መዝሙሩ ምንም አይነት ዶግማዊ መፋለስ እንደሌለበት፣ የቤተ ክርስቲያንን ቀኖናም የጠበቀ መሆኑን ካዩ በኋላና ካጸደቁ በኋላ በጣም በትልቅ ቅንነት ነው የተቀበሉን። መዝሙሩን ሲያስተዋውቁ በቃ የራሳቸው ስለሆነ even መጥሪያው ራሱ ጠሪው የሚወዱት ጠባቂው ርኅሩህ መልአክ ቅዱስ ሩፋኤል ነው ነበር የሚለው የግብዣ ጥሪው። ምክንያቱም ቅዱስ ሩፋኤል ቤተክርስቲያን የራሱ አድርጎታል፣ ወስዶታል። እና maybe እዚህ ጋር mention አላረኩትም። ቅዱስ ሩፋኤል ያው ቤተክርስቲያኔ ነው፣ አጥቢያዬ ነው ብያለሁ። መልአኩን በጣም ነው የምወደው እና በጣም ስለምወደው ልጄንም ሩፋኤል ነው ያልኩት። ምክንያቱም መልአኩ በጣም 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 አግዞኛል። በእውነት ነው የምልህ።
ስራሽም እኮ አሜሪካ ነገር ራፋኤል
አዎ ልክ ነው። ከሩፋኤል ጋር የተያያዘ ነው ሁሉ ነገር ከሩፋኤል ጋር የተያያዘ ነው። እና እንግዲህ ቅዱስ ሩፋኤል በጣም አግዞኛል። በጣም በብዙ ድካም ውስጥ እያለሁ በጣም በብዙ ምልጃ የተሻገርኩ ልጅ ነኝ እኔ እና ያንን እንግዲህ ቅዱስ ሩፋኤል ለእኔ አድርጎልኛል። ያተደረገልኝን ደግሞ በደንብ አውቃለሁ። ስለዚህ ያንን የልጅነት ኃላፊነት እንዴት ልወጣ በሚል ነው ወደ ቤተ ክርስቲያኔ የዞርኩትና ቤተ ክርስቲያን ያንን አይታ በትልቅ ቅንነት፣ በትልቅ በመልካም አቀባበል ነው የተቀበለችን። ይሄ ደግሞ እግዚአብሔር መጽሐፍ ቅዱስ ምን ይላል መሰለ፣ እንዳልኩ ስጦታው ምንም ነው። ምን አለ ብትል እዚህ ውስጥ ምንም ከእግዚአብሔር አንጻር ሲታይ ምንም ነገር የለም። ግን እግዚአብሔር ትልቅ ነው፣ ማንንም አይንቅም ይላል መጽሐፍ ቅዱስ። ስለዚህ ቤተ ክርስቲያን ያንን የእግዚአብሔርን role model ሆና ነው ያገኘኋት። የኔን ትንሿን ባዶ የሆነውን ስጦታ በጣም አተልቀው ነው ሲያስተዋውቁ የነበረው። ልጅስ እንዳንቺ ነው እያሉ ነው ሲመርቁኝ የነበረው። እና እንዳልኩ ይሄ ምንም ባይሆንም ቤተ ክርስቲያን ግን ትልቅነቷን ያየሁበት ነው። እኔ ባዶ ሰጥቼ እንዴት ይሄንን ባዶ እንዴት እንዲያጎሉታል እስክል ድረስ ማለት ነው። እና የጽርሐ አርያም ቅዱስ ሩፋኤል ቤተክርስቲያን አመራሮችን፣ አስተዳዳሪውን መልአከ አርያምን እንዲሁም ደግሞ በጣም ብዙ አመራሮች አለ እዛ ላይ ያሉ። በተለይ ደግሞ መጋቢ ሐዲስ ቀሲስ ትጉህ ይህን ሁሉ ነገር እንዲሆን የእውነት ያለሳቸው ብርታት ይህ አይሆንም ነበር። አይተኙም። እኔ ሰው እንቅልፍ የለውም እንዴ እስክል ድረስ በጣም ትጉህ አባት ናቸው። እንዲሁም ደግሞ ዲያቆን ኢንጂነር ዮሐንስ በርናባስ የሰበካ ጉባኤው ሊቀመንበር ናቸው። እሳቸውን በጣም ብዙ አግዘውናልና ሁሉንም እንግዲህ በእግዚአብሔር ስም የሚከታተሉ ከሆነ ይህንን አመሰግናለሁ። እግዚአብሔር ያክብርልን ለማለት ፈልጋለሁ።
በጣም ነው እኔም የማመሰግንሽ። እኔም እግዚአብሔር ያክብርልኝ። አሁንም በርቺ። ይሄ ያንቺን አርአያ ተከትለው በጣም ብዙዎች በየእምነት ተቋማቸው እንደዚህ ያው እምነት ተቋም ማለት የእምነት ተቋማችን ብዙ የምናገኝበት ነው አይደል? የምናርፍበት እኮ ነው፣ ማረፊያችን ነው። ስለዚህ ማረፊያችንን ነው የምናግዘው ማለት ነው። ስለዚህ ሁላችሁም ማረፊያችሁን አግዙ። እግረ መንገድ ይሄ ትምህርት ይሆናል ብዬ አስባለሁ። ከዛ ውጭ እንግዲህ እንደው ለፈጣሪ እንድንመች ሆነን እንኑር። እንደው ምናልባት በቆይታችን ይህን ተምራችኋል ብዬ አስባለሁ። እና ያው የምናየው ነገር አሁን በመላው ዓለም፣ በሀገራችን ብቻ አይደለም፣ በመላው ዓለም የምናየው ነገር ከባድ ነው አይደል? እንቅልፍ ይነሳል። ያ ለፈጣሪ አለመመቸት ነው። ስለዚህ ለፈጣሪ እንድንመች ሆነን እንደው እንኑር የሚለውን እግረ መንገድ ማስተላለፍ ስለምፈልግ ነው። በጣም ነው የማመሰግነው። በክብካብ በሌላ ጊዜ ደግሞ እንግዲህ በሌሎች ርዕሶች ላይ በተለይ ከተመልካቾች የሚመጡ እንደዚህ አይነት ጥያቄዎች ሲኖሩ ደግሞ እዛም ሆነሽ እዚህም ሆነሽ ባለሽበት ቦታ ሆነሽ እንግዲህ መገናኘት እንችላለን ብዬ አስባለሁኝ። እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። አለምሰገድ።
እንግዲህ የተከበራችሁ ተመልካቾቻችን ከዛሬዋ እንግዳዬ እንግዲህ ከሕግ ባለሙያነት በጣም ብዙዎችን በዚህ በነገራችን ላይ በሕግ ባለሙያነቷም ብዙዎችን አገልግላለች፣ ብዙዎችን ደግፋለች። ዛሬ ደግሞ በተለየ እንግዲህ በዝማሬ ያገኘናትን ክብካብ ስርግወን ነበረ እስካሁን አብረን የቆየነው። በሌላ ጊዜ በሌላ እንግዳ እስከምንገናኝ እኔ በዚሁ እሰናበታችኋለሁ። አለምሰገድ ታደሰ ነኝ። መልካም ጊዜ።